አሊባባ በኢትዮጵያ በብር ክፍያ ከዛሬ ጀምሮ መቀበል ሊጀምር ነው። ዓለም አቀፍ ግዙፉ የኤሌክትሮኒክስ ግብይት ተቋም አሊባባ ከዛሬ ከሰኞ የካቲት 17 ቀን 2017 ዓ.ም ጀምሮ በኢትዮጵያ በብር ክፍያ መቀበል እንደሚጀምር አሳውቋል። ይህ እርምጃ ኢትዮጵያውያን በአሊኤክስፕረስ ላይ በቀላሉና በአገር ውስጥ ገንዘባቸውን እንዲገበያዩ ያስችላቸዋል። አሊባባ ይህንን ውሳኔ የወሰነው ለአፍሪካ ተጠቃሚዎች ይበልጥ ተደራሽ ለመሆንና በዓለም አቀፍ የክሬዲት ካርዶችን የውጭ ምንዛሬ ላይ ያለውን ጥገኝነት ለመቀነስ በማሰብ ነውም ተብሏል። ይህ እርምጃ በዓለም አቀፍ የክፍያ ስርዓት ምክንያት ለአፍሪካውያን ትልቅ እንቅፋት የነበረው ችግር ለመቅረፍ ያለመ መሆኑም ተሰምቷል። በአማራ ክልል ታስረው የነበሩ ሁሉም ዳኞች ከእስር መለቀቃቸውን የክልሉ ዳኞች ማህበር አስታወቀ። በአማራ ክልል በተለያዩ እርከን ላይ በሚገኙ ፍርድ ቤቶች የሚሰሩና እስከ ትናንት የካቲት 16 ቀን 2017 ዓ.ም ድረስ በእስር ላይ የነበሩ ሁሉም ዳኞች ከእስር መለቀቃቸውን የክልሉ ዳኞች ማህበር አስታውቋል። ማህበሩ ከአሁን በፊት በክልሉ ዳኞች ላይ የሚፈጸመው እስር እንዲቆም፣ የታሰሩ ዳኞች እንዲፈቱና የዳኞች ያለመከሰስ መብትም የሕግ ጥበቃ እንዲያገኝ ለአብክመ ጠቅላይ ፍርድ ቤት፣ ለክልሉ ምክር ቤትና ለክልሉ ርዕሰ መስተዳድር የታሰሩ ዳኞች ዝርዝር የያዘ ደብዳቤ ማቅረቡ በመግለጫ ማስታወቁ ይታወሳል። የሱዳን ጦር ወሳኝ ከተማን ተቆጣጠረ። የሱዳን ጦር RSF እየተባለ የሚጠራውን የፈጥኖ ደራሽ ኃይል ከበባን በመስበር ኤል ኦቤይድ የተሰኘውን ቁልፍ ከተማ መያዙን አስታወቀ። በደቡባዊ ሱዳን የምትገኘውን የዚች ከተማ ከበባ ጦር መስበሩ ከመሰማቱ ከሰዓታት ቀደም ብሎ የፈጥኖ ደራሽ ኃይሉ በቁጥጥር ስር የሚገኙ አካባቢዎችን ይዞ መንግስት ለመመስረት በኬንያ መዲና ናይሮቢ ላይ ቻርተር ፈርሟል። ዛሬ ያዝንላችሁ መረጃዎች እነኚህ ነበሩ። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ የዚህ ቤተሰብ አባል ይሁኑ።